የትግራይ ክልል ባለስልጣናት ከ4000 በላይ የጦር ምርኮኞች መለቀቃቸው አስታወቁ። የተለያዩ ወንጀል መፈጸማቸው ከተረጋገጠባቸውና ጉዳያቸው በሕግ ከሚታዩ ውጪ ሌሎች በሺዎች የሚቆጠሩ የጦር ምርኮኞች በሂደት እንደሚለቀቁ የመቀሌ የጦር ምርኮኞች ማዕከል አስተባባሪ አቶ ብርሃነ ከበደ ተናግረዋል። የኢትዮጵያና የኤርትራ መከላከያ ሰራዊት አባል የሆኑ በሺዎች የሚቆጠሩ ምርኮኛ ወታደሮች አሁንም በመቀሌ የምርኮኞች ማዕከል እንደሚገኙ ሚሊዮን ኃይለስላሴ ዘግበዋል። የትግራይ መንግስት በትግራይ በተካሄደው ግልጽ የወረራ ጦርነት የተሳተፉ 4000 የአብይ አህመድ ሰራዊት በምህረት እንደሚለቁ የወሰኑት የትግራይ ምርኮኞች ማዕከል አስተባባሪ የሆኑት አቶ ብርሃነ ከበደ እንደገለጹት ከሆነ በትግራይ ህዝብና መንግስት ምህረት የተደረገላቸው ምርኮኞች ወደ ቤተሰቦቻቸውና ወደ የመጡበት አካባቢያቸው ሊመለሱ ይችላሉም ብለዋል። እነዚህ የአብይ አህመድ ሰራዊት ምርኮኞች በዋናነት በትግራይ ህዝብ ላይ የፈጸሙት ወንጀል በሚገባ ተጣርቶ ተመርምሮና ታይቶ አብዛኞቹ በቅርብ ከትግራይ ውጭ ባሉ አካባቢዎች የተማረኩና በፋሽስት ቡድን በግዳጅ በ2013 እና በ2014 ዓ.ም ወደ ውትድርና የተቀላቀሉ እንደሆነም አስረድተዋል። በተጨማሪም ወደ ትግራይ በገቡበት ወቅት በነበራቸው የጂኖሳይድ ወንጀል ተሳትፎ ታይቶ ተጣርቶ የተመለመሉ እንደሆነም አስረድተዋል። እንደ ትግራይ መንግስት ገለጻ ይህንን እድል የተሰጣቸው በጦርነቱ የአካል ጉዳት የደረሰባቸው፣ በህመም፣ በወሊድ ምክንያት እና ሌሎች ችግሮች ግምት ውስጥ ያስገባ ነው ያሉት አቶ ብርሃነ የትግራይ ህዝብ ይቅር ባይነት በሰብአዊነት የሚያምን በአስተሳሰብም ጭምር ከጥንት ጀምሮ ይዞት የመጣው መልካም ተግባር መሆኑን ማጤን አስፈላጊ እንደሆነም ገልጸዋል። በአሁኑ ሰዓት የትግራይ ህዝብ በከፍተኛ ችግር ውስጥ ሆኖ እንኳ ችግሩን ችሎ ካላቸው እያካፈለ ከሌለው የሕክምና አገልግሎት ሕክምና እንዲያገኙ እያደረገ እንደመጣ፣ ይህን ተግባር በዓለም አቀፍ የምርኮኞች አያያዝ ሕግ መሰረት ተጠናክሮ እንዲቀጥልም ገልጿል። የትግራይ ህዝብ ከፍተኛ መስዋዕትነት ከፍሎ ውድ ልጆቹን ገብሮ ሀገሩ ከገነባና በለማ በመደበኛ ጠላቶቹ ከምስጋና ይልቅ ጥፋት ተፈርዶበት ለመግለጽ አይደለም ለማሰብ የሚከብድ ግፎች ተፈጽሞበታል ሲሉ የአዲግራት ከተማ የሃይማኖት አባቶች ተናግረዋል። እንደ የሃይማኖት አባቶች ገለጻ የትግራይ ህዝብ ሁሌም ቢሆን ቅድሚያ ለሰላም የሚሰጥ፣ ለዚህም ስል ከፍተኛ መስዋዕትነት የከፈለ፣ አሁንም ቢሆን ያ ሁሉ ጂኖሳይድ ተፈጽሞበት እንኳን የተፈጠረውን ችግር በሰላማዊ መንገድ እንዲፈታ በተደጋጋሚ እየጠየቀ ነው ያሉት የሃይማኖት አባቶች፣ እነዚህ ጠላቶች ያላቸው ቡድን አሁንም ቢሆን ተባብረው ህልውናውን ሊያጠፋ እየሰራ በመሆናቸው ማንነቱን ለማስከበርና ሁሉም የሚመኛትን ትግራይ ለመገንባት ሀገሪቱን ማጠናከር ይገባል ሲሉ መክረዋል። የሃይማኖት አባቶቹ ሰላምን፣ አንድነትና የሀገር ልማት ይሰብኩ እንደነበር የኢትዮጵያ የሃይማኖት ተቋማት ከዚህ ተቃራኒ ከሃይማኖታዊ አስተምህሮት ውጪ ህዝብ እንደ ህዝብ እንዲጨፈጨፍ ከአብይ አህመድ መንግስት ወራሪ ኃይሎች ጎን ተሰልፈው ተባባሪ በመሆናቸው የትግራይ የሃይማኖት ተቋማት የወሰኑትን ውሳኔ ተገቢና ወቅታዊ ውሳኔ ነው ሲሉ የሃይማኖት አባቶች ገልጸዋል። የትግራይ ህዝብ ለራሱ እየተራበ ምርኮኞችን ላለፉት 11 ወራት እየቀለበ ከቆያቸው በኋላ ዛሬ ከ4800 በላይ ምርኮኞች ወደ ቤተሰቦቻቸው እንዲሄዱ ሸኝቷል።
በኢትዮጵያ ግን ያለምንም ጥፋት ከጦርነቱ ማግስት ጀምሮ በኢትዮጵያ መከላከያ ያገለገሉ የነበሩ ከ17,000 በላይ የትግራይ ተወላጆች የመከላከያ አባላት ያለምንም ጥፋት ታስረው በስቃይና ሰቆቃ እንደሚገኙም አክሎ ገልጿል። በወልዲያ ከተማ በመከላከያና በፋኖ መካከል ከፍተኛ ጦርነት እየተከፈተ እንደሆነ ከአካባቢው የሚወጣ መረጃ ያመለክታል። የፋኖ የበጀትና የተሰረቀው ንብረት መከማቻ የነበረው በወልዲያ ከተማ አጠገብ በተዋጊ የአብይ አህመድ መንግስት ሄሊኮፕተር መፈራረሱ ታውቋል። የብልጽግና መንግስት ሄሊኮፕተር ወልዲያ ሰማይ ላይ እያንዣበበ እንደሚገኝ የአካባቢው ምንጮቻችን ገልጿል። በምስራቅ ጎጃም ዞን ሞጣ ከተማ ላይ የፋኖ የሽብር ቡድን በፈጠረው ሁከት ሳቢያ የክልሉ የጸጥታ ኃይሎች በወሰዱት እርምጃ 17 የሽብር ቡድን አባላት መሞታቸው ተሰምቷል። የጥላቻ ንግግሮችን በማሰራጨት የሚታወቀው የአሻራ ሚዲያ ጋዜጠኞችና ሰራተኞች በክልሉ የጸጥታ ኃይል ታፍሷል። አሻራ ሚዲያ የአማራ ልዩ ኃይል አባላት አንድ አማራ ሲገደል 100 ኦሮሞ እንገላለን በማለት የተናገሩትን የጥላቻ ንግግራቸውን ሲያስተላልፍ የነበረ ሚዲያ እንደሆነም ይታወሳል። አቶ ክርስቲያን ታደለ ራሳቸው የቋሚ ኮሚቴ ሰብሳቢ መሆናቸውን ረስቶ ወጣቶችን ለአመፅ እየቀሰቀሱ እንደሚገኝ የኢትዮጵያ የሕዝብ ተወካዮች ምክር ቤት ፓርላማ ገልጿል። ጋዜጠኛ ሰለሞን ሹሙዬ በፖሊስ መታሰሩን ምንጮች ተናግሯል። ጋዜጠኛ ሰለሞን ሹሙዬ የቀድሞው የሻይ ቡና አዘጋጅና አወያይ፣ የገበያኑ መስራች እና ደራሲ ሲሆን በፖለቲካ እይታው በነጻ ሀሳብ አቀራረብ ትችትና ውዳሴን ሲያስተናግድ እንደነበር ይታወሳል። የቀድሞው የአማራ ክልል ልዩ ኃይል አዛዥ ጽንፈኛው ብርጋዴር ጀነራል ተፈራ ማሞ ከአዲስ አበባ ከተማ በአብይ ሰራዊት ከቀናት በፊት ታግቶ ከተወሰደ በኋላ ዛሬ የክልሉን ዘራፊ ቡድን አሰማርቶ ይመራ የነበረበት በአማራ ክልል ጠቅላይ ፍርድ ቤት ችሎት እንደቀረቡ ተነገረ። እየወጣ ባለው መረጃ መሰረት የፌዴራል ፖሊስ ወንጀል ምርመራ ዘርፍ ግለሰቡ የጠረጠራቸው ሕገ መንግስቱን በመናድ የሽብር ወንጀል ፈጽሟል በሚል እንደከሰሱ አስረድቷል። የዚምባብዌ ውጭ ጉዳይ ሚኒስቴር አምባሳደር ፍሬድሪክ ሻቫ አገራቸው የቀድሞው የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም አሳልፎ ለመስጠት ፈቃደኛ ልትሆን እንደምትችል መናገራቸው ተዘግቧል። በውጭ ጉዳይ ሚኒስቴሩ የኢትዮጵያ መንግስት ኮሎኔል መንግስቱ ተላልፎ እንዲሰጡት ከጠየቀ ዚምባብዌ ትክክለኛውን አካሄድ ተከትላ ምላሽ እንደምትሰጣቸው ተሰምቷል። በአብይ መንግስት የተቀናጀ በጨረባ ምርጫ ለህዝብ ተወካዮች ምክር ቤት ተመርጫለሁ ባዮች የአብይን ተወካዮች በአማራ ክልል በህግ ማስከበር ዘመቻ ስም የህዝብ ጥያቄዎችና ጠያቂዎችን የማፈን አካሄድ በአስቸኳይ እንዲቆም የብልጽግና መንግስትን አስጠንቅቋል። ተወካዮቹ መንግስት በአብን አባላትና አመራሮች፣ በፋኖ አባላትና በጸጥታ ኃላፊዎች ላይ እያደረገው ባለው የማንነትን መሰረት ያደረገው አፈናና ህገወጥ እስር እየፈጸመ ነው ሲል አውግዟል። ዜናው አበቃ።